እንግዲህ የአብርሽና የሩታ የሜሮን ነገር እየተቀጣጠለ ይገኛል ማለት ነው። አንዳንዴ ምን አለ መሰላችሁ፣ እውነት ይሁን ውሸት ቆም ብለን ማሰብ አለብን። በህይወታችን ውስጥ ብዙ ውጣ ውረዶች ሊኖሩ ይችላሉ። ግን ይህ ነገር እውነት ነው ወይስ ውሸት ነው ብለን ለማዳመጥ በሴቱም ደረጃ ወይም በወንዶችም ደረጃ ይሁን በጓደኞቻችን የሚመጣውን ነገር ቆም ብለን ማሰብ ተገቢ ነው ማለት ነው። ሳስበው እንደኔ ሜሮን ከአብርሽ ነጥላ ለዳኒ ለማድረግ መሰለ ሩታን ይህ ሁሉ ብዙ ሩጫ የሚሆንበት ምክንያቱም ዳኒ በጣም እግሩ ረጅም ነው። እውነቴን ነው የምላችሁ፣ በጣም ነው የሚሄደው እና እኔ እንደዛ ብዬ ነው ያሰብኩት እንጂ አብርሽ እንዲህ ያደርጋል ብለን ለመፍረድ እኔ በበኩሌ አያደርገውም፣ እንደማያደርገው 100% እተማመንበታለሁ። ማድረግ ቢችል ካሜራማን እንጂ ይዞ ነው እንዲህ አብሮ መንዘላዘል የሚፈለገው። ምን አይነት ሰው ነን ግን በእውነት ስማ። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ በአጠቃላይ ሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዙ ትርፍ ይበል። ውድ የሀገሬ ልጆች፣ በሀገር ውስጥም በሀገር ውጭም ያላችሁ ትውልድ ኢትዮጵያውያን ይህን ቪዲዮ ግን like እና share subscribe አድርጉ። አረ በእናታችሁ እንዴ tap tap አድርጉት፣ ማርያምን subscribe አድርጉ። ለምታደርጉልኝና ለምታበረታቱ ደግሞ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እግዚአብሔር ወጥቶ ከመቅረት ይሰውረን፣ ከድንገተኛ ከምንሰማው ነገር ሁሉ ይጠብቃችሁ። በየትኛውም ሀገር ክልል ያላችሁ እምነት፣ ብሔር፣ ሃይማኖት፣ ዘር፣ ቋንቋ፣ ቀለም ሳይል የሰው ዘር በሙሉ ማለት ነው። እና እንግዲህ ሜሮን ያው እንደምታዩት እንግዲህ እንደ ባርማሽላ ቆሎ ጣጣጣጣጣ እያለች ትገኛለች ማለት ነው። አንድ ሰው ምን አለ መሰላችሁ፣ ያየውን አላየሁም፣ የሰማሁን አልሰማሁም ሰው ሲል ቢያንስ እውነተኛ ቢሆን እንኳን መደበቅ ነበረበት። ሰው ከስህተት ብረት ከዝገት አይጠፋም። አይደለም እኛ ገና ወጣቶቹ ማንኛውም ሰው የማይሳሳት ሰው አይኖርም ብዬ እኔ አላስብም። ሰው ይሳሳታል። ሰው ከስህተት ብረት ከዝገት አይጠፋም። ግን ከዚህ ሁሉ ደረጃ ከመሄድ እንኳን ያላየሽውን ብታይ ምን አለበት ዝም ብትይ? የምን ማሽቃበጥ ነው? የምን እንዲህ ጣጣጣ ኧረ እባክህ አይኗን ከዚህ በኋላ ማየት አችልም እንዲህ ምናምን። ለነገሩ ማለት ነው ሴት ልጅ እርጋ ሰከን በቃ ቆጠብ ስትል ነው ሴትን ሴት የምታስመስለው። እንደ ፈረስ በመጋለብ ሴትን ልጅ ሴት ያስመስለዋል ለማለት እኔ እንጃ ምን አይነት፣ ይቅርታ አድርጉልኝ ግን ቤተሰብ ምን አይነት ቤተሰብ እንዳሳደጋት አላውቅም። አተዳደግ እንደዚህ አይደለም። ቢያንስ አንዲት ሴት ልጅ ሰከን ብላ፣ ቢያንስ ሴት ልጅ እኮ ስንራመድ ያረማመዳችን ቅጥ መኖር አለበት። ስናወራም ያየነውን በውሸት ማውራት የለብንም። የሰማነውንም ያየነውን እኔ አሁን አንዷ ያወራሽ ለአንዷ እጅ መናገር አልችልም። ምክንያቱም የእሷ ወሬ ከእሷ ጋር ነው፣ የዛሽ ወሬ ከእሱ ጋር ያለው ወሬ ከእሱ ጋር ነው እንጂ ዝም ብሎ እንደ ፈረስ በመጋለብ የሰውን ትዳር ህይወት ውስጥ በመበጣበጥ ይሄ ጀግንነት ወይም ሴትነት ያስመስለያል ማለት እኔ ይቅርታ አድርጉልኝ እንጂ እኔ እንጃ በጣም ነው ያስጠላሽኝ፣ በጣም ማለት ነው። ምክንያቱም ብታይ እንኳን ማለት ነው ወንድም ይኖርሻል፣ አባት ይኖርሻል። ታይ ወንድምና አባት አይኖርሽ፣ ግን የአጎት አክስት ልጅ በወንድ ልጅ ደረጃ ይኖርሻል። ይህ ወንድ ልጅ ያን የኔ ቢሆንስ ወገኔ ሆነሽ ማሰብ አለብሽ። ለአንዱ መልቀቀሽ ለአንዱ ለማጣበስ ይህን ያህል ሁሉ ማሻኮት፣ ይህን ያህል ሁሉ ኧረ በስላሴ ስም ግን ይቅርታ አድርጉልኝ ለቃላቴ ለምጠቀመው ለምትወዷት። አብዛኛዎቻችሁ ግን የምታነቅፉ ነው ያላችሁ እንጂ የተቀበላችኋት ከ130% ነው። እና አብሪሽ ጽጌ ጋር thank you ለማለት ለመመሰጋገን እንጂ ቪዲዮ መጥተው የሰሩት ሸሚዝህ ልፕስቲክ አለው፣ አይሆንሽም፣ አይጠቅምሽም። ወይኔ የፈጣሪ ያለህ ማስተዋሉን ስጠን በእውነት። እኔ እንጃ እውነት ለመናገር ስንት ክፉ ሴት እንዳለ፣ ስንት መልካም ሴቶች አለ። በዛው ልክ ደግሞ ስንት ጋጠ ወጥ ሴት አለ። በዛው ልክ ደግሞ ስንት ቅዱሳን ሴቶች አሉ። ለነገሩ እንደ ሴት ሆነሽ ለማሰብ ሞክሪ።